ጤና ይስጥልን የብዙሃን መገናኛ ዳሰሳ መርሃ ግብር ተመልካቾች እንደምንሰነበታችሁ። መርሃ ግብራችን ጀምሯል። በወቅታዊ ጉዳይ አሁንም ከእናንተ ጋር ቆይታ እናደርጋለን። እንደምናስታውሰው ሁላችንም ታህሳስ 10 በምስራቅ ጎጃም ሞጣ አካባቢ በቤተ እምነቶች ላይ ጉዳት ደርሷል። ከዛ ጋር ተያይዞ እንግዲህ በጣም በሰፊው ሚዲያዎች፣ ግለሰቦች በየገጾቻቸው ተቀባብለውታል። እዚህ ላይ ትኩረት አድርገን ከእናንተ ጋር ቆይታ እናደርጋለን። ቦታው ላይ የተፈጠረው ነገር ምንድን ነው? የቤተ ክርስቲያን፣ የመንግስት ተቋማት፣ የማህበረሰቡስ ምላሽ ከጉዳቱ በኋላ ምን ይመስል ነበረ? ቤተ ክርስቲያኗ ላይ እስካሁን የሚደርሱ ጥቃቶች መነሻቸው ምንድን ነው ብለን ወደ ኋላ ተመልሰንም ቢሆን መረጃዎችን ወደ እናንተ እያደረስን ቆይታ እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። ታህሳስ 10 በምስራቅ ጎጃም ሞጣ አካባቢ ቤተ እምነቶች ላይ ጉዳት ደርሷል። ያው ሁሉም የሚያውቀው ስለሆነ በደንብ ሚዲያው ሲቀባበለው የሰነበተ ስለሆነ ግን ቦታው ላይ የተፈጠረው ነገር ምንድን ነው ከሚለው ስንነሳ እንግዲህ ሞጣ አካባቢ ጊዮርጊስ ቤተክርስቲያን የማቃጠል ሙከራ ተደረገ። ከዛ በኋላ ደግሞ ህዝበ ክርስቲያኑ ሙስሊሙ አንድ ላይ ሆኖ ነው በነገራችን ላይ የነበረውን የማቃጠል ሙከራ መቆጣጠር የቻለው። ሁሉም ውሃ በማመላለስ ተባብሮ ማጥፋት ችሏል። ከዛ በኋላ ደግሞ መስጊድ ላይም ጉዳት ደርሷል። እንግዲህ በአካባቢው ላይ ደውለን አባቶችንም ጠይቀን ያገኘነው መረጃ ምንድን ነው? ጊዮርጊስ ቤተክርስቲያን ላይ የነበረው የቃጠሎ ሙከራ ማህበረሰቡ ከተቆጣጠረ በኋላ የደስታ መግለጫ ወይም ደግሞ በዝማሬ ደስታቸውን የገለጹ ነበረና በመሀል እንግዲህ ይህንን ህዝብ ወደ ሌላ direction ወደ ሌላ አቅጣጫ ሊቀይር የሚችል ነገር ተፈጠረ። ከዛ በኋላ ያንን ይዘው ነው መስጊዶችን ወደ ማፍረስ፣ በድንጋይ ወደ መምታት እና መሰል ጉዳት ማድረስ የቻሉትና እነዚህ ጉዳቶች ደርሰዋል። እንግዲህ አዲስ የተገነባ በቅርቡ ግን በራሳቸውም ፕሮግራም ሊፈርስ የነበረ አንድ መስጊድ ሙሉ በሙሉ ፈርሷል። ከዛ በኋላ ሁለት መስጊዶች ላይ ደግሞ መጠነኛ የሆነ ጉዳት ደርሷል። ከዚህ ውጭ ግን ከተማዋ ላይ እዛ አካባቢ ሱቆች ላይ፣ የተለያዩ የቢዝነስ ማዕከሎች ላይ እዛ ላይ ጉዳት ደርሷል። እንግዲህ ክርስቲያኑም ላይ ሙስሊሙም ላይ በዝርዝር የተቀመጡ ነገሮች አሉ። እነዛን አንድ ባንድ ማንሳት አይጠበቅም። ዞሮ ዞሮ ግን እነዚህ ቤተ እምነቶች ላይ የደረሰው ጉዳት ነው በጣም በሰፊው ሚዲያዎቹ ሲቀባበሉት የሰነበቱት። ይህንን መሰረት በማድረግ እንግዲህ ቦታው ላይ ሄደው ያላረጋገጡ ትክክለኛ መረጃ የሌላቸው ሰዎች በጣም ተሰቅሎ ይሄ መረጃዎቹ ብዙዎቹ እያነሱት ያሉት አራት መስጊድ ሙሉ በሙሉ እንደወደመ ተደርጎ ነው የሚወራው። ቤተክርስቲያን እንግዲህ ይህንን ቤተ እምነቶች ላይ የነበረውን ጉዳት መሰረት አድርጋ ቀድማ መግለጫ የሰጠች ቤተክርስቲያኗ ነበረች። ለእስልምና ሃይማኖት መሪዎችና ለቤተክርስቲያኗ አባቶች ትኬት በመቁረጥ ቦታው ላይ ሄደው ያለውን ነገር ማረጋገጥ እንዲችሉ ማህበረሰቡን ማወያየትና ትክክለኛ መረጃ ማግኘት የሚቻልበትን መንገድ መፍጠር እንዲቻል ትኬት ቆርጣ ቤተክርስቲያኗ አባቶች ወደዛ እንዲሄዱ ተደርጎ እንግዲህ የአካባቢው ማህበረሰብ ሰፊ ውይይት ተደርጎ መግባባት ላይ ተደርሷል ማለት ነው። እና በዚህ ሳምንት በጣም ሰፊው ሽፋን የነበረው ይሄ ነው። ከዛ ውጭ ግን የመንግስት ኃላፊዎችም ፈጥነው ጉዳዩን የማውገዝ ነገር ነበረ። ማህበረሰቡም በተለያየ መንገድ የየራሳቸው ምላሽ ሰጥተዋል እና እነዚህን ጉዳዮች ነው እያየን ከተመልካቾች ጋር ቆይታ የምናደርገው። ይህንን መሰረት አድርጎ ከማንኛችሁ ልጀምር የሚለው
ዲያቆን ታደሰ ቢጀምር መልካም ነው። ያለውንም አጠቃላይ መረጃ ከቆይታውም አንጻር ያንን አካቶ ቢያቀርብ።
የባለፈውን ሳምንት ያካክስ ነው።
መልካም እንግዲህ ወደ እኔ ከፈረዳችሁ ማቅረብ እችላለሁ። አንድ ነው ያው በመጀመሪያ ደረጃ በምስራቅ ጎጃም በሞጣ ከተማ በቤተክርስቲያንና በመስጊድ ላይ በደረሰው ቃጠሎና የቃጠሎ ሙከራ ከልብ ማዘኔን መግለጽ እፈልጋለሁ። በወቅቱም ደግሞ ከማንም በላይ ቀድመን እውነት ያወገዝ ነው ብዙዎቻችን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ያለን ሰዎች ነን። ስለዚህ የቤተክርስቲያን መቃጠል መስጊድን አያከብረውም። የመስጊድ መቃጠል ቤተክርስቲያንን ሊያከብር አይችልም። ቤተ እምነትን ላይ ጥቃት የሚሰነዝሩ፣ ውድመት የሚያስከትሉ አካላት የመጡበትንም ቤተ እምነት ይወክላሉ ብዬ አላምንም። ለቤተ እምነታቸውም ላስተምሯቸውም ክብር ያላቸው ሰዎች አይደሉም ይህን የሚያደርጉት አካላት ማለት ነው። ስለዚህ በሞጣ ላይ የደረሰው እንትን ሁላችንንም ያሳዘንን እጅግ ነውረኛ መደገም የማይገባው ጥፋት ነው። ይህን በዚህ ጥፋት ውስጥ የተሰማሩት አካል በየትኛውም መንገድ የኦርቶዶክስ እምነት ተከታይም የሆነ ሰው ተሳትፎ ከሆነ፣ የእስልምና እምነትም ተከታይ ተሳትፎ ከሆነ ሕጉ በሚጠይቀው አግባብ መዳኘት መጠየቅ እንዳለባቸው እናምናለን። በምንም ተአምር ለጥፋተኞችና በቤተ እምነት ላይ ግፍ ለሚፈጽሙ፣ ጥቃት ለሚፈጽሙ ሽፋን ልንሆን አንችልም። ይሄ በመጀመሪያ መታወቅ ያለበት ጉዳይ ነው። ይሄ የእኛም concern መሆኑን ሙስሊም ወንድሞቻችን እንዲረዱ እንፈልጋለን። የነሱ ህመም የእኛም ህመም ጭምር ነው ብለን ስለምስ ምክንያቱም በዛ ህመም ውስጥ እየተሰቃየን ያለን ስለሆን ማለት ነው። ይሄን ካልኩ በአማራ ክልላዊ መንግስት እንግዲህ በምስራቅ ጎጃም በሞጣ ከቤተክርስቲያንና ከመስጊድ ቃጠሎ ጋር የተያያዙ ጉዳዮችን በሶስት ደረጃ ከፍዬ ለማየት ነው የሞከርኩት እኔ ማለት ነው። አንዱ ቅድመ ቃጠሎ፣ ከቃጠሎ በፊት ምን ነበር፣ እዛ አካባቢ ላይ ምን ነገር ተከስቷል? ምክንያቱም ከቃጠሎ በፊት የነበረውን ሁኔታ ማየት መመዘን የቃጠሎ ምንጭ ምን እንደሆነ ያሳየናል። ከዛ መፍትሄው ደግሞ ምን ሊሆን የሚያመላክት ስለሆነ ማለት እኔ ከዚህ አንጻር በሞጣ ቅዱስ ጊዮርጊስ ቤተክርስቲያንም ሆነ በመስጊዶች ቃጠሎ ከመድረሱ በፊት ሞጣ ውስጥ ሶስት አራት ወይም በአራት መልኩ የሚገለጹ ክስተቶች ተከስተዋል። አንዱ አክራሪዎቹ በተለይ የውሃቢዝምን አስተምሮ የሚከተሉና ያንንም አስተምሮ በኃይል ጭምር ለመጫን የሚሞክሩት አካላት ወደ ሞጣ ከተማ በመምጣት ለአንዳንድ ሙስሊም ወጣቶችና እንዲሁም ደግሞ ከክርስትናውም ቢሆን ማለት ነው የቅጥር አይነት ወጣት ስልጠና ሰጥተዋል። ይሄ ስልጠና በሞጣ ከተማ ውስጥ በደንብ ይታወቃል። አብዛኛው ኦርቶዶክሳዊ ወጣትም ሆነ አብዛኛው ከእስልምናው አልፎ ኦርቶዶክሳውያን ሁሉ የሚያውቁት ስልጠና ነው። አንድ ይሄ ክስተት ተከስቷል። ሁለተኛ ከምስራቅ ጎጃም የእስልምና ጉዳዮች ምክር ቤትና ከሞጣ ከተማ እስልምና ጉዳዮች ምክር ቤት እውቅናና ይሁንታ ውጭ ተደጋጋሚ ስብሰባዎች በከተማው ባሉ ሆቴሎች ይካሄዱ ነበረ። በተለይ የሚጠቀሰው በማርዘነብ ሆቴል ይካሄድ ነበረ። በዚህም የተነሳ የከተማው የእስልምና ጉዳዮች ምክር ቤት ስጋቱን እንደውም ደብዳቤውም የወጣ ስለሆነ ደብዳቤው ላይ በግልጽ ድብቅ ዓላማ ያላቸው ነው የሚል አካላት ስብሰባዎች እያካሄዱ እንደሆነ እና ስጋት እንዳለበት ያን ስጋቱን ገልጾ ለክልሉ መንግስት አሳውቋል። ይሄ ሁለተኛው ክስተት ነው። ሶስተኛው በእነዚህ በአክራሪዎቹ የውሃቢዝምን አስተምሮ የሰለጠኑ ወጣቶች ከስልጠናው በኋላ ስልጠናውን የወሰዱ ወጣቶች ክርስቲያኖች ላይና ነባሩ የእስልምናን አስተምሮ በሚከተሉ ሙስሊሞች ላይ ክብረ ነክ ንግግሮችን፣ ትንኮሳዎችን ከመናገር አልፎ የተለያዩ ዛቻዎችን ይፈጽሙ እንደነበረ ክርስቲያኖች ደጋግመው ይሄን ነገር ይናገሩ ነበረ። ይሄ የአክራሪዎቹ በአራተኛ ደረጃ የአክራሪዎቹ አዝማሚያና ድርጊትን ያስተዋሉ የአካባቢው አድባራትና ገዳማት ማለት ነው። የኛ ቤተክርስቲያን አድባራትና ገዳማት ለአካባቢው ባለስልጣናት ስጋታቸውን ሲያሳውቁ ቆይተዋል። እንግዲህ እነዚህ ህሊናዊና ነባራዊ ሁኔታ ባሉበት ነው እንግዲህ የጥንታዊውና ታሪካዊው የሞጣ ቅዱስ ጊዮርጊስ ቤተክርስቲያን የድንገተኛ ቃጠሎ አደጋ የደረሰበት ማለት ነው። እነዚህ ህሊናዊ ሁኔታዎች ተፈጥረዋል። እነዚህ ሁኔታዎች በተፈጠሩበት ሁኔታ መሀል ላይ የሞጣ ቅዱስ ጊዮርጊስ ቤተክርስቲያን የቃጠሎ አደጋ ደረሰበት ማለት ነው። ይሄ እንግዲህ በቃጠሎ ወቅት የተከሰተው ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ እንግዲህ የከተማው ክርስቲያንና ሙስሊም ተባብረው እሳቱን ተመልከቱ። በሞጣ ቅዱስ ጊዮርጊስ ቤተክርስቲያን ላይ የተነሳውን እሳት ክርስቲያኖቹ ብቻ አይደሉም፣ ሙስሊሞቹ ጭምር በጀሪካን ውሃ እየተሸከሙ ካጠፉ በኋላና እርስ በርሳቸው ከተመራረቁ ከተመሰጋገኑ በኋላ አንድ ክስተት ተከሰተ። ደግሞ ሌላ አንድ ሙስሊም የሆነ ወጣት ቤንዚል በሃይላንድ ዕቃ እንግዲህ እንደነገሩን ከሆነ በሃይላንድ ዕቃ ይዞ ሲሄድ አጋጣሚ ከዛ አካባቢ ከእንትን አብረደው የሚመጡ ወጣቶች ያገኙታል፣ ይይዙታል፣ ወጣቱ ይይዙታል። ከዛ በኋላ የተወሰደው ድምዳሜ አይ ይሄ ሲሰጥ የነበረ ስልጠና አለ፣ ሲሰጥ የነበረ ተልእኮ አለ። ስለዚህ የሞጣ ጊዮርጊስን ሊያቃጥል ነው ይዞ የሚሄደው በሚል ምክንያት ጉዳዩ ወደማይሆን አቅጣጫ ተቀየረ። እንግዲህ ከሙስሊም ወንድሞቻችን ወገኖቻችን ያለው መረጃ ይህን በተመለከተ የሰማነው ነገር ምንድን ነው? የባጃጅ ሹፌር ነው። ስለዚህ ለባጃጅ የሚሆን ቤንዚል አጋጣሚ ሆኖ ገዝቶ ሲሄድ ነው የሚል ነገር አለ ማለት ነው። ይሄ ነው እንግዲህ ጉዳዩን ወደማይሆን አቅጣጫ ቀየሩ። ከዛ በኋላ መስጊዶችን ወደ ማጥቃት፣ ሆቴሎችን ወደ ማጥቃት ሽግግር ተፈጠረ ማለት ነው። አጠቃላይ እንግዲህ ሞጣ ወደማይሆን አቅጣጫ ተከሰተች። እንግዲህ በዚህ ሂደት ውስጥ ሙሌ እንዳልከውም እንግዲህ ሙሉ ለሙሉ እንግዲህ ወደመ የሚባለው አንድ መስጊድ ነው። ሙሉ ለሙሉ ወደመ የተባለው። ሁለቱ መስጊዶች ደግሞ መጠነኛ ጉዳትና አደጋ የደረሰባቸው። ከዛም ባለፈ በተለይ የማርዘነብ ሆቴል ላይ ተከራይተው ተከላይተው የተለያዩ የንግድ ስራዎችን የሚሰሩ ኦርቶዶክሳውያንም ሙስሊሞችም ነው የተጎዱት። በ data ደረጃ አብላጫው የተጎዳው ኦርቶዶክሱ ነው። 34 የኦርቶዶክሳውያን ሱቆች ናቸው የወደሙት። 27 የእስልምና ተከታዮች የወደመው ማለት ነው። ስለዚህ ጉዳቱ ሁሉንም ነው የነካው ማለት ነው። በጣም ማዝነውና ሚዲያ ላይ ጮሆ የሚነገረው ግን የአንድ ወገንና ልክ ሙስሊሙን ብቻ ያተኮረና የክርስቲያኖች ቤት እንደውም ሲያብራሩ ስሰማቸው የክርስቲያኖችን ቤት እየዘለሉ የሙስሊሙን ቤት ነው ያጠቁት የሚላል። ግን data ው የሚያሳየው ግን እሱን አይደለም፣ አጠቃላይ ነው። ሁለቱንም ነው የጎዳው። በጉዳት መጠን ደረጃ ደግሞ በ ratio ደረጃ በቁጥር ደግሞ ስናስቀምጠው አብላጫው በቃጠሎ የጋየው የወደመው የኦርቶዶክሳውያኑ ንብረት ነው። ይሄን data ውን ማቅረብ ይቻላልም በዝርዝር ቢቀርብ እንደውም እኔ ቅን የሆኑ ሙስሊም ወንድሞቻችን ጉዳዩን በቅንነት እንዲያዩት የሚያደርግ ነው ማለት ነው። ይሄ እንግዲህ ከቃጠሎ በፊትና ከቃጠሎ በኋላ የሆነ ክስተት ነው። በቃጠሎ ጊዜ የተከሰተ ነው። እንግዲህ ከቃጠሎ በኋላ ምንድን ነው የሆነው፣ ምንድን ነው የተደረገው ስንል በተለይ ጊዮርጊስ ተቃጠለ የሚለው ወሬ ወደ ገጠሩ ሁሉ እየተዛመተ ነበረ ወሬው እና ብዙ እዛ አካባቢ ያለው ክርስቲያን ወደ ቁጣና ወደ ስሜታዊነት እየገባ የነበረበት ሁኔታ ስለነበር በአካባቢው ያሉ ኦርቶዶክሳውያን በተለይ ካህናቱ ምዕመናኑን የማረጋገጥ እሳቱ እንደበረደ የማረጋገጥ ስራዎችን ወደ መስራት ነው። ጊዮርጊስም እንዳልተቃጠለ ሙከራ እንደነበረ ግን ቃጠሎ እንደበረደ የማስረዳት፣ ከዛ በኋላ ደግሞ ሙስሊም ወንድሞቻችን ላይ ደግሞ ሌላ ጥቃት ሌላ ውድመት እንዳይደርስ ያን የመከላከል ትልቁን ስራ የሰሩት በአካባቢው ያሉት ኦርቶዶክሳውያን ናቸው። ይሄን የሰሩት ማለት ነው። ይሄ ከቃጠሎ በላይ ከዛም ባለፈ ቅድም ሙሌም በመግቢያ ላይ እንደገለጽከው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከማንም ቀድማ መጀመሪያ ድርጊቱን አወገዘች። ድርጊቱን ከማውገዝ አልፋ በዚህ ድርጊት ላይ የተሳተፉ አካላት በሕግ እንዲጠየቁ ከመጠየቅ አልፋ የራሷን ልዑክ ከእስልምና ጉዳዮች ምክር ቤት ልዑክ ጋር በማቀናጀት ወደ ስፍራው ድረስ በመላክ ቃጠሎ የደረሰባቸውን ቦታዎች በመጎብኘት ምዕመናኑን በማጽናናት አረጋግተው እና የጉዳቱንም ደረጃና ሁኔታ አጥንተው ተመልሰዋል። ይሄ በሁለተኛ ደረጃ ነው። በሶስተኛ የክልሉ መንግስትም በወንጀሉ ተሳትፏል የሚላቸውን ተጠርጣሪዎች ወዲያው ነው ወደ ማደንና ወደ ማሰር የሄደው ማለት ነው። ይሄ ፈጣን እርምጃ ነው። ይሄን የሚነግረን ምንድን ነው? ምክንያቱም የኦርቶዶክሳውያን ቤተክርስቲያን ምዕመናን ተገለዋል፣ ካህናት ታርደዋል፣ አብያተ ክርስቲያናት ተቃጥለዋል። በዚህ ደረጃ በዚህ ፍጥነትና በዚህ ደረጃ የትኛው ክልል ነው እስቲ እርምጃ የወሰደ? መሀል አስፓልት ላይ መስፍን የሚባል ኦርቶዶክሳዊ ሐረር ከተማ ውስጥ በድንጋይ ተቀጥቅጦ ሲሞት ሲገደል እንግዲህ ገዳዮቹ የት ነው ያሉት? እንደውም ጭራሽ የመስፍን ቤተሰቦች ለደህንነታቸው ስጋት ሆኖ ፖሊስ ጣቢያ ድረስ እስኪጠለሉ ድረስ ነው ያለው እስካሁን ድረስ። እኔ ይሄ የሚያስመሰግን ነው ተገቢም ነው ብዬ ማስበው ነገር ነው። እንግዲህ ይህ ሁሉ እርምጃ እንግዲህ ደረጃ በደረጃ ማለት ነው። እንግዲህ ከአካባቢው ህብረተሰብ፣ ከካህናቱ፣ ከምዕመናቱ ካልፎ የቤተክርስቲያናችንም የበላይ አካል የሆነው ቅዱስ ሲኖዶስ ጭምር ጉዳዩ ላይ ያስቡበት ደረጃ በደረጃ የመጡ እርምጃዎች እንዲወሰዱ ተደርገዋል። ይሄ ሁኔታ እንግዲህ ባለበት በተለይ ከእስልምና ጉዳዮች ምክር ቤት እውቅናና ይሁንታ ውጭ አክራሪነትንና ብሔርተኝነትን አቀናጅተው የሚጓዙ አካላት ደግሞ በዋናነት ሶስት ነገሮችን ነው የሰሩት። ጉዳዩ ቀዝቅዟል፣ ጉዳዩ እንዲበርድ ተደርጓል፣ ሁሉም የየራሱን ኃላፊነት ተወጥቷል። ይሄ ሁኔታ እየተደረገ ባለበት ሰዓት ጉዳዩን ማጋጋልና ወደማይሆን አቅጣጫ መውሰድ የፈለጉት አክራሪዎቹ ግን ሶስት ነገሮችን አደረጉ። አንደኛ የተቃጠለ ህንፃ በቪዲዮ በመቅረጽና ወጣቶች ሲጨፍሩ የሚያሳይ ቪዲዮ በመልቀቅ ክርስቲያኑ መስጊድ አቃጥሎ እየጨፈረ እንደሆነ እና በክርስቲያኑ ላይ ሙስሊሙ በቁጣ በስሜት እንዲነሳሳ የሚያደርግ ቅስቀሳ ነው ያደረጉት። ኃላፊነት የጎደለው አንድ ኃላፊነት አለብኝ ኃላፊነት ይሰማኛል ከሚል ሰው በማይጠበቅ ሁኔታ አንዳንዴም በማቀናበር አንዳንድ ነገሮችን በማከል ጭምር ሰውን ወደ ስሜት በስሜት ተነሳስቶ አብያተ ክርስቲያናትን እንዲያቃጥል ምዕመናንን እንዲገድል የሚያደርግ ቪዲዮ መልቀቅ ነው የተያዙት። ይሄን አደረጉ። አንደኛ። ሁለተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ክብርና ተቋማዊ ነጻነት በሚጋፋ ሁኔታ ልክ ቅዱስ ሲኖዶስ ለወጣቶቹ ስምሪት ሰጥቶ አቃጥሉ ብሎ እንደላካቸው አድርገው ቅዱስ ሲኖዶስ ይቅርታ ይጠይቀን፣ በኋላ ላይ ቢያርሙትም መጀመሪያ ይቅርታ ይጠይቅ የሚል መግለጫ ሁሉ ነው ያወጡት። ይሄ ሁለተኛ ነው ያደረጉት። በሶስተኛ ይህን ካደረጉ በኋላ የቀጠሉት ምንድን እስልምና ጉዳዮች ምክር ቤት እውቅና ያልሰጠው ኦርቶዶክስ ጠል የሆኑ ሰልፎችን በየአካባቢው የመቀስቀስ ሰው ሰልፍ እንዲወጣ የመቀስቀስ ስራዎች። እኔ ሰልፍ መውጣታቸው ላይ ችግር የለብኝም፣ ያ መብታቸው ነው። በምንም ተአምር ቤተ እምነት ጥቃት ደርሶበት ዝም መባል አለበት የሚል እምነት የለኝም።
እኛም ስናደርግ ነበር።
እኛም ደግሞ አድርገነዋል ይህን ነገር።
መወገዝ ስላለበት ድርጊቱ ማለት ነው። ነገር ግን የኔ ልዩነት የሚሆነው ሰልፉ ላይ አይደለም። ሰልፉን ታኮ ግን ይተላለፉ የነበሩ አደገኛ መልእክቶች ነበሩ። ግራኝ አህመድን ቤተክርስቲያንን ያቃጠለ፣ ካህናትን ያረደ፣ አገሪቷ ውስጥ ለሚከሰቱት የሞራል ዝቅጠት ምክንያት የሆነ ብሔራዊ ጀግና አድርጎ በቁስላችን ላይ መቀለድ ግን ያሳዝናል። ይሄ ብቻ አይደለም። የተለቀቁት ቪዲዮዎችን በየሰልፎቹ የተለቀቁ ቪዲዮዎችን ስንመለከት እስልምና የበላይ ይሆናል፣ እንዲህ እንዲህ እናደርጋለን፣ ኢትዮጵያ ትፈርሳለች የሚሉ አደገኛ ነገር ቀስቃሽና ኦርቶዶክስ ጠል የሆኑ አስተሳሰቦችን የሚያስተጋቡ መልእክቶች የተላለፉባቸው እንትኖች ማየቴ በጣም አሳዝኖኛል። በአንጻሩ ደግሞ አንዳንድ አካባቢዎች ደግሞ ያየናቸውም ደግሞ አሉ ተስፋ የሚሰጡ፣ በአጠቃላይ ቤተ እምነት ላይ የሚደርሰውን ውግዘት፣ ጥፋት የሚያወግዝ ሰላማዊ የሆኑ መፈክሮችን ደግሞ ይዘው የወጡበት ሁኔታ አለ። እኔ በነገራችን ላይ አንድ ነገር ማስመር ያለብን ኦርቶዶክሳውያን ባለፉት ጊዜያት ሰልፍ የወጡት ጥያቄዎቻቸው ስላልተመለሱ፣ መልስ ስላልተሰጠ ነው። በዚህ ደረጃ አሁን እንኳን እኔ ለእስልምና ወንድሞቻችንና ወገኖቻችን በተሰጠው ደረጃ እንኳን አልተሰጠም። የትኛው የሙስሊም መምህር ነው ወጥቶ ያወገዘው? የትኛው ነው ያወገዘው? መቼ ነው የእስልምና ጉዳዮች ምክር ቤት ያወገዘው? ይሄ ቀላል እኔ ነገር አይደለም። ነገር ግን ይሄ ወደማይፈለግ አቅጣጫ ራሳቸው የፖለቲካ አጀንዳና ፍላጎት ያላቸው አካላት ግን ሰልፉን ለተለያየ ዓላማ ሲጠቀሙበት እንግዲህ አይተናል። ገጀራ ይዘው ሜንጫ ይዘው ሲፎክሩ፣ አንዳንድ ሰልፎች ላይ ደግሞ የአይኤስን ይሄ የዓለም አቀፍ አሸባሪውን አርማ ድረስ ይዘው እስከ መውጣት የደረሱበት ሁኔታን አይተናል። ይሄም ሆኖ ግን አብዛኛውን ሙስሊምና ነባሩን ሙስሊም ይወክላል ብለን አናምንም። የጥቂት ጽንፈኞች አካሄድ እንደሆነ ግን ያሳያል። ነገር ግን ከዚሁ ጋራ ተያይዞ እንግዲህ ደጋግሞ ደጋግሞ እንግዲህ እየተነሳ ያለው እንግዲህ በዚህ ጊዜ ወደ 30 ስንት ነው መስጊድ ወደ 34 መስጊድ ተቃጥሎብናል እንዲህ ሆኗል የሚሉ ወደ ኋላ ሄዶ እንትን የማለት ነገር አለ። እኔ የጉዳቱን መጠን ከመመዘን አንጻር እንግዲህ ወይ በኋላ ላይ አንዳንድ መረጃዎችን ማቅረብ ይችላሉ። ግን ጥያቄው የሚሆነው አሁን እኔ እንግዲህ ደረጃ በደረጃ እነዚህ ሁኔታዎች እየተመለሱ ባሉበት ሰዓት የአማራ ክልልም በዚህ ጉዳይ ላይ ተሳትፈዋል የሚላቸውን አካላት እያሰረ ባለበት ሁኔታ፣ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችንም ድርጊቱን እያወገዘች ባለችበት ሁኔታ፣ በአጠቃላይ ደግሞ ኦርቶዶክሳውያን ይህን ድርጊት እያወገዙ ባሉበት ሁኔታ ኦርቶዶክስ ጠል የሆኑ ቅስቀሳዎችንና ኦርቶዶክስ ጠል የሆኑ ሰልፎችን ማዘጋጀት ምን ታስቦ ነው? ለምንድን ነው የሚለው ነገር ነው ለእኔ መሰረታዊ ጉዳይ ማለት። እነሱን ጠቃቅሼ ባቆም ደስ ይለኛል። አንደኛው ጩኸት የመቀማት ስልት ነው። ይሄ የአክራሪዎቹ በነገራችን ይሄ ዓለም አቀፍ አስተሳሰብ ነው። ጩኸት የመቀማት ስልት ነው። የአክራሪዎቹ ብዙውን ጊዜ ጩኸት የመቀማትን እንደ አንድ ስልት ነው የሚከተሉት። ምክንያቱም በተለይ ባለፉት 2 ዓመታት ኦርቶዶክሳውያን ያሳለፍነው መከራ ቀላል መከራ አይደለም። ካህናት ታርዶብናል። በርካታ ቤተክርስቲያናት ተቃጥሎብናል። በኋላ በዳታ እመጣበታለሁ። ኦርቶዶክሳውያን ሴቶች ተደፍረውብናል። አሰቃቂ በሆነ ሁኔታ ተገለውብናል። ስለዚህ ይሄን ጉዳይ ደግሞ ሲያቀናብሩ የዚህ አስተሳሰብ ምንጭና የፕሮፓጋንዳ ምንጭ ሆኖ ሲሰሩ የነበሩት እነዚህ አክራሪ አካላት ናቸው። ይሄን በማድረጋቸው የደረሰባቸው ኪሳራ አለ። ስለዚህ ያን ለማመጣጠን ግድ ይሄን ማጮህ አለባቸው።
ስለዚህ ራሳቸውን እንደ በደለኛ አድርገው መጮህ ነው። ይሄ ልክ እዛ መጽሐፈ ሶስና ላይ ስትመለከቱ እነዛ ሁለቱ ረበናት ሶስናን ለማስነወር ወደ ባሏ አትክልት ስፍራ ገቡ፣ ጥሰው ገቡ። ከገቡ በኋላ ሶስናን አስጨንቀው ያዟት። ያን ሰዓት ሶስና ጮኸች። እዛ መጽሐፈ ሶስና ላይ ምንድን ነው የሚለው መሰላችሁ? ልክ ሶስና ሲጮህ እነሱም አብረው ጮሁ። ልክ ይሄ ጅራፍ ራሱ ገርፎ ራሱ ይጮኋል። ስለዚህ ምንድን ነው በዚች ቤተክርስቲያን ላይ የፈጸሙትን ግፍ ባለፉት በተለይ ሌላውን ትተን ማለት ባለፉት አንድ ዓመት ብቻ እነሱ በቀሰቀሷቸው ጥላቻ፣ እነሱ በዘሯቸው ዘሮች ምክንያት ኦርቶዶክሳውያን ላይ የደረሰውን ግፍ ለመሸፈንና ከነሱ ግፍና ወንጀል ጋር ተመጣጣኝ ለማድረግ አቻ ለመፍጠር ከማስላት አንጻር ነው አንዱ ጩኸት። ይሄ አንዱ ስልታቸው፣ አንዱ ምክንያታቸው። ሁለተኛው አገሪቱን ውጥረት ውስጥ የመክተት ተልእኮ ነው። በነገራችን ይሄ ዓለም አቀፍ ቅጥረኝነትም አለበት እዚህ ውስጥ። ከአረቡ ዓለም አገሪቷን ውጥረት ውስጥ የመክተት የቅጥረኝነት ተልእኮ አለ። ያን የቅጥረኝነት ተልእኮ በሁለተኛ መወጣታቸው። በሶስተኛ ደረጃ ኦርቶዶክሳውያን አጋጣሚውን በመጠቀም በተለይ አማራ ክልል ላይ ኦርቶዶክሳውያን ባለስልጣንን ከታችኛው መዋቅር የማጽዳት አጋጣሚ የመጠቀም ስልት አድርገውን የተከተሉት በቪዲዮቻቸውም በሚሰጧቸውም መግለጫዎች በሚለቋቸውም ጽሁፎች ከዛ ተነስተን እንደምናረጋግጠው ደግሞ እስላማዊ የበላይነትን ማረጋገጥ ነው። ይሄን ደጋግመው በሰልፎቻቸው ላይ አስተጋብተዋል። በተለይ የሻሸመኔው ሰልፍ ይሄን ነው የሚነግረው። በማይክራፎን ነው ሲናገር የነበረው ማለት ነው። ይሄን ማምጣት ይፈልጋሉ። አምስተኛው የነባሩን የእስልምና ፈለግ የሚከተሉና ይሄንንም አጽንተው መጓዝ የሚፈልጉ እውነተኛ ሙስሊሞችን አጋጣሚ ተጠቅሞ እነሱን ደግሞ ከመዋቅር የማግለል ስራ ነው። ይህ የምታዩት ነው ዘመቻው ላይ። ስለዚህ እነዚህን አጋጣሚዎች ተጠቅሞ የራሳቸውን የአክራሪነት ፍላጎት ያስፈጽምናል የሚሉትን አካላት ለማስቀመጥና ሌላውን ለማስወገድ ርቀው የሄዱበት መንገድ ነው የሚል እምነት ነው ያለኝ።
በተለይ ደግሞ አሁን ላይ የእስልምና እምነት ተከታዮች ላይ በተለይ ሞጣ በጣም ከፍተኛ የሆነ ውድመት በግለሰብ ደረጃም በተቋም ደረጃም ደርሶባቸዋል የሚለው ነው። በጣም ገዝፎ ሚዲያዎቹ እንትን እያደረጉ ያሉትና ዳታውን መቁጠር ስለማያስፈልግ ነው እንጂ እጃችን ላይ ያለ በዛ ከተሄደ ቅድም እንዳልከው የቁጥር መብዛትና ማነስ አለው እና ዋናው ቁም ነገሩ እሱ አይደለም። አሁን ቤተክርስቲያኗ ጥፋተኛ እንደሆነች ተደርጎ ብቻ እየተወሰደ ያለበት ሁኔታ አለ። ቅድም እንዳልከው አንተ ይሄ ቪዲዮዎችን የተሳሳቱ ቪዲዮዎችን ተጠቅመው ሙስሊሙን ማህበረሰብ የማነሳሳቱ ነገር በተለይ እኔ ሳይ ነበር ሀሩን ቲዩብ የተወሰነ ነገር አሁን ጊዮርጊስ ቤተክርስቲያኑን ከቃጠሎ ከመቃጠል ከታደጉ በኋላ ደስታቸውን በመዝሙር ይገልጹ ነበረ። እሱንም በትንሹ ወስደውታል። ሌላም ተጨማሪ ከዚህ በፊት በሌላ አጋጣሚ የነበሩ የሆነ በዓል ሲያከብሩ የጨፈሩትን ምናምን ተጠቅሞ በጣም የማጋጋሉ ነገር እዛ ላይ ታይቷል። ከዛ ውጭ እንግዲህ የክልሉ መንግስት ማህበረሰቡ እዛ ሰፈር ወይም እዛ አካባቢ የነበረው ቀድሞ እያሳወቀ ነበረ ስጋቱን ቀድሞ ከመከላከል አንጻርም ምናልባት ቀረ የሚባል ነገር ያለው ይመስለኛል። ምንም እንኳ ጉዳቱ ከተፈጸመ በኋላ አፋጣኝ ምላሽ ቢሰጥም ማለት ነው። እንግዲህ ያ ቤተ እምነቶቹ ላይ ጉዳት ከደረሰ በኋላ ሌላውን ሶማሊያ አካባቢም ማክሰኞ ሰልፍ ነበረ። ከሰልፉ መጨረሻ በኋላ ግን ኪዳነ ምሕረት ቤተክርስቲያን ላይ ጅጅጋ ጥቃት ለማድረስ ነበረ ሙከራ የተደረገው። የክልሉ መንግስት በፍጥነት ነው ያን መቆጣጠር የቻለው እና እንደዛ ማድረግ እየተቻለ ነው እንግዲህ በተደጋጋሚ ጥቃት እየተፈጸመ ያለው።
መቼስ የምንነጋገረው በሃይማኖት ነው፣ እውነቱን መነጋገር ስላለብን ማለት ነው። እኔ ሁለት ነገሮች ጎልተው በጣም ነጥረው የወጡ ነገሮች አሉ። በተለይ አንተ አሁን ያስታወሰኝ ከዚህ ከጅጅጋ ጋር በተያያዘ የሶማሌ ክልላዊ መንግስት በጅጅጋ ለተቃጠሉት አብያተ ክርስቲያናት 100 ሚሊዮን ብር ሰጥቶ አብያተ ክርስቲያናቱን እንዳሰራ ተደርጎ በጣም በሰፊው ነው የሚነገረው። ይሄ ግን ውሸት ነው። ምክንያቱም በግልጽ መነጋገር ስላለብን ነው። ምንድን ነው የሆነው? ቤተክርስቲያኒቷ ካሳ ይከፈለኝ ብላ አቀረበች። በባለሙያ ተጠንቶ አጠቃላይ በቤተክርስቲያን ላይ የደረሰው ጉዳት 312 ሚሊዮን ብር የሚጠጋ ጉዳት ነው የደረሰው ማለት ነው። ይህን አቀረበች ለሶማሌ ክልላዊ መንግስት። የሶማሌ ክልላዊ መንግስት ያደረገው ምንድን ነው? 45 ሚሊዮን ብር ለጉዳት ለደረሰባቸው ህዝብ አከፋፈለ። ከዛ ለቤተክርስቲያን ደግሞ ለወደሙበት ተብሎ 5 ሚሊዮን ብር ነው የሰጠው። 5 ሚሊዮን ብሩም እስካሁን ተቀምጧል። አጠቃላይ ጉዳቱ ስንት ነው ያልኳቸው? 312 ሚሊዮን ብር ነው ጉዳቱ የደረሰው። የሶማሌ ክልል መንግስት ለቤተክርስቲያን ማሳነጫ ብሎ የሰጠው 5 ሚሊዮን ብር ነው። ጭራሽ የሚመጣጠን ነገር ግን ይሄን እንደ ትልቅ ነገር በመውሰድ ጭራሽ ያልተደረገ ነገር 100 ሚሊዮን ብር ለቤተክርስቲያን ተሰጥቷል እንደሚባል ውሸት ነው። እኔ አንዱ አጥርተን መሄድ የሚገባን ስለሆነ አንዱ ይሄ ነው። ሁለተኛው እነዚህ ሰዎች በተለይ አክራሪዎቹና ጽንፈኞቹ ሲናገሩ ትንሽ እኛ የነሱን ህመም የተጋረነውን ያህል ህመማችንን ሲጋሩት አላየሁ። ጭራሽ ምንም እንዳልደረሰብን አድርገው ሲያወሩ ነው የሚሰማው።
እሺ፣ በመግቢያችንም ለማንሳት እንደሞከር ነው የሞጣ አካባቢ የደረሰውን የቤተ እምነቶች ላይ የደረሰውን ጉዳት አስመልክቶ በጣም ብዙ አካላት ነው ምላሽ የሰጡበትና ቅድሚያ ምላሽ በመስጠት በማውገዝ ቤተክርስቲያን የመጀመሪያውን ቦታ ትይዛለች። ከዛ ውጭ ግን ግለሰቦች የራሳቸውን ምላሽ ሰጥተዋል። የመንግስት ኃላፊዎች ደግሞ በፍጥነት ማውገዝ ችለዋል። እና በማህበረሰቡ ዘንድ እየተነሳ ያለው ጥያቄ ምንድን ነው? እንደዚህ አይነት በመንግስት ኃላፊዎች ደረጃ ፈጥኖ ማውገዝ እርምጃ መውሰድ የሚያስችል ነገር ቢኖር፣ በተለይ ደግሞ ከዚህ አመትና 2 አመታት ውስጥ የነበሩ ጥቃቶች እንዳሉ ሆነው አሁን ላይ እንኳን መቀጠል አይችልም የነበረ በጣም ብዙ ሰዎች እየተቀባበሉት የሚገኙ ነው። እዚህ ላይ አስተያየት ስጥበት።
የቤተ እምነት መሪዎች በትብብር እንደዚህ ፈጥነው ችግሮችን ለእንትን የተፈጠሩ ነገሮችን ለማውገዝ የሄዱበት መንገድ የሚያስመሰግን ነው። ከዛም አልፎ የሀገር መሪዎችም እንደዛው ለማውገዝ ፈጥነዋል። አሁን ከፌዴራል መንግስት ጀምሮ ያሉ ባለስልጣን እስከ ታችኛው በየወረዳው ደረጃ እስካሉ ድረስ በውግዘት መንግስትም በደንብ የመንግስት አካላትም react አድርገዋል። ይሄ የሚያስመሰግን ነው። አንዳንድ ክርስቲያኖች የነበራቸው ቅሬታ የተለየ አይደለም። ግን ይሄ ቤተ ክርስቲያን ላይ ጉዳት ሲደርስ በዚህ ደረጃ ፈጥነን ማውገዝ ብንችል ምናልባት ዛሬ ላይ በሙስሊም ወገኖቻችን ላይ የደረሰው ሀዘን ቢያንስ ቢከሰት እንኳ በዚህ ልክ እንዳይከሰት ማድረግ ይቻል ነበር። ይህን ሁሉ ሁከትና ግርግር ማስቀረት ይቻል ነበር። ስለዚህ ማውገዛቸው ተገቢ ነው። ግን መፍጠኑ ትላንት ቢደረግ የበለጠ ደግሞ ትላንት ቢጀምሩት ኖሮ ውጤት ያመጣ ነበር። ግን ዞሮ ዞሮ በዚሁ መቀጠል ያስፈልጋል። ተናቦ መስራት ያስፈልጋል።